ፐርፐዝ ኢትዮጵያ ዋና ስራ አስፈጻሚ ዶክተር ፍስሐ ከሀገር መሰደዳቸውን ገልጸዋል። እንግዲህ በትላንትናው ዕለት የፐርፐዝ ብላክ ኢትዮጵያ ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ መሰደዳቸውን ገልጸዋል። 200 ሚሊዮን ብር ጉቦ እንድንከፍልም ተጠይቀናል ብለዋል። እንግዲህ የፐርፐዝ ብላክ ኢትዮጵያ ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ መሰደዳቸውን ተሰምቷል። ዛሬ ሰኔ 15 2016 ዓመተ ምህረት ከአሜሪካ ሆነው በሰጡት መግለጫ የተለያዩ ጫና ሲደርስብን ነበር። በተለይ የድርጅቱ አካውንት መታገዱን ይፋ ካደረግን በኋላ የተለያዩ ወንጀሎችን እኔ ላይ በመለጠፍ እኔን ለማሳሰር ጥረት ሲደረግ ቆይቷልም ሲሉ ተደምጠዋል። በህገወጥ መንገድ የመሳሪያ ዝውውር ትሳተፋለህ፣ ፋኖን ትደግፋለህና በርካታ ክሶች እንደቀረቡባቸውም ገልጸዋል። እንግዲህ በተለይ 200 ሚሊዮን ብር ጉቦ ከከፈልን የባንክ አካውንታችን እግዱ እንደሚነሳልንም ተጠይቀን ነበር። ነገር ግን እኛ ፈቃደኞች ስላልሆንን ትታሰራለህ ተብያለሁ ሲሉም ተደምጠዋል። ስለዚህ የእኔን ደህንነት ለማረጋገጥ የመጀመሪያው እርምጃ ከሀገር መውጣት ስለሆነ ወደ አሜሪካ ሀገር ተሰድጃለሁም ብለዋል። ፍትህ እስኪገኝ ሁሉንም አማራጭ እንጠቀማለን፣ ተስፋ አንቆርጥም። ይህ ሁሉ እኛ ላይ ሲደርስ ጠቅላይ ሚኒስትር አብይ አህመድ ያውቃሉ ብዬ አላስብምም ብለዋል በመግለጫቸው። ስለዚህ ጠቅላይ ሚኒስትሩ ጣልቃ ገብተው በመጀመሪያ ደረጃ እኔ ሀገሬ ገብቼ እንድሰራና ለድርጅቱ የሰላም ዋስትና እንዲሰጠኝ እጠይቃለሁም ሲሉ ተደምጠዋል። ጠቅላይ ሚኒስተሩን ለማግኘት 3 ዓመት ሙሉ ጠይቀናል። እሳቸውን ማግኘት አልቻልንም። እሳቸው ወደ እኛ መጥተው ሊያነጋግሩን ይገባ ነበርም ሲሉ ተደምጠዋል። ከተበደል በኋላም ዝም ሊሉን አይገባም ነበር ያሉት እንግዲህ ዶክተር ፍስሐ የ1000 ሰራተኞች ደሞዝ መክፈል አንችልም፣ ጾሙን ማደር የለበትም ሲሉ ዶክተር ፍስሐ ቅሬታቸውንም ገልጸዋል። በሰላም መስራት ነው የምንፈልገው፣ ከማንም ጋር መጣላት አንፈልግም። የእኛ መርህ ኑ አብረን እንስራ ነው፣ የተፈጠረውን በሰላም ይፈታም ሲሉ ተደምጠዋል። በቀጣይ በሽምግልና ችግሩ እንዲፈታ እናደርጋለን። እንዲሁም የአሜሪካ ኤምባሲ ጣልቃ ገብቶ ከመንግስት ጋር መነጋገር የሚቻልበት አማራጭ እንደሚፈልጉም ተናግረዋል። ባለ አክሲዮኖች ተረጋጉ፣ እስከ መጨረሻው ድረስ እንታገላለን፣ ፍትህ እንድናገኝ ሁሉም ድምፅ ማሰማት እንደሚገባው መልእክት አስተላልፈዋል። በመላው ዓለም የሚገኙ ዜጎች በፈቃደኝነት በውጭ ሀገር በተከፈተ አካውንት ድጋፍ እንዲያደርጉ፣ የችግር ጊዜ አብሮነታችሁ እንድትቆሙም ሲሉ ተደምጠዋል። እንግዲህ በሌላ በኩል ፐርፐዝ ብላክ ኢትዮጵያ ከ200 ሚሊዮን ብር በላይ ግብር ለመንግስት ገቢ ያደረገ ኩባንያ በመሆኑ በመንግስት ተቋማት ሊበረታታ የሚገባ መሆኑን የኩባንያው ዋና ስራ አስፈጻሚ ዶክተር ፍስሐ በተጨማሪነትም ገልጸዋል። ፐርፐዝ ብላክ ኢትዮጵያ በአገር አቀፍ ደረጃ በኢፌዴሪ ጠቅላይ ሚኒስትር ቀርቦ የነበረውን የዲያስፖራ ማህበረሰብ የኢንቨስትመንት ጥሪ ተቀብሎ ወደ ተግባር የገባ ተቋም መሆኑንና በ3 ዓመት ጊዜ ውስጥ አበይት ተግባራት ማከናወን መቻሉንም ዶክተር ፍስሐ በመግለጫቸው ተናግረዋል። ቀደም ሲል የኢትዮጵያ መንግስት በውጭ የሚኖሩ የዲያስፖራ ማህበረሰብ በአገሩ ኢንቨስት እንዲያደርግ፣ አገሩን እንዲደግፍ የተደረገለትን ጥሪ መሰረት በማድረግ በሀገራችን ኢንቨስት ለማድረግና ኢኮኖሚያዊ እምርታን ለማስመዝገብ መዋለ ንዋያቸውን ፈሰስ በማድረግ በግንባር ቀደምትነት ከሚጠቀሱ ተቋማት መካከል ፐርፐዝ ብላክ ኢትዮጵያ አንዱ መሆኑም ይታወቃል። የሀገራችን ኢኮኖሚያዊ፣ ፖለቲካዊ እንዲሁም ማህበራዊ ቁመና እጅግ አስጊ በሆነበት ወቅት የንግድ እንቅስቃሴውን የወጠነው ፐርፐዝ ብላክ ኢትዮጵያ መሰረቱን ግብርና፣ የግብርና ምርትን ማቀነባበር፣ የችርቻሮ ንግድና የበይነ መረብ ግብይት e-commerce ላይ አድርጎ ወደ ትግበራ ከመግባት ባለፈ የትጉሁን ገበሬ ሕይወት ለመቀየር፣ የኑሮ ውድነትን ታሪክ ለማድረግ የሚያስችሉ ዘርፈ ብዙ ስራዎች ላይ ሲሳተፍ መቆየቱንም ተገልጿል። በኢንቨስትመንት በዘለቀባቸው ባለፉት 3 ዓመታት በሀገራችን ኢትዮጵያ በቢዝነስ ኢንዱስትሪው አመርቂ ውጤቶችን እያስመዘገበ የሚገኘው ፐርፐዝ ብላክ ኢትዮጵያ በግሉ ዘርፍ ፈርቀዳጅ ሊያስብሉ የሚችሉ ዘርፈ ብዙ እንቅስቃሴዎችንም እያከናወነ እንደሚገኝ ገልጸዋል። ዋና ስራ አስፈጻሚው ኩባንያው የመንግስትን የአብረን እንስራ ጥሪ ተቀብለው ወደ ሀገር የገቡ ዲያስፖራ ማህበረሰብ አባላት አቋቁሞት በጥቂት ዓመታት ውስጥ ያስገኘው ስኬቶች ለመንግስትና ለመላው ኢትዮጵያውያን ዘርፈ ብዙ ፋይዳ ያላቸው ከመሆናቸውም ባለፈ ፐርፐዝ ብላክ ኢትዮጵያ ህጋዊ ሂደቱን የጠበቀ የቢዝነስ እንቅስቃሴ እስካሁን መዝለቁንም ይፋ ተደርጓል። አስፈላጊውን የገቢ ግብር ለመንግስት በማስገባት የዘለቀው ኩባንያ እስካሁን የኢትዮጵያ ኢንቨስትመንት ግስጋሴው ከ200 ሚሊዮን ብር በላይ ገቢ ለመንግስት ማስገኘት መቻሉና ከ1600 ለሚልቁ ሰራተኞች የስራ ዕድል መፍጠሩን ከጅምር እያበረከተ ያለው አስተዋጽኦ ወሳኝ መሆኑንም ያመላክታል። ፐርፐዝ ብላክ ኢትዮጵያ ለሀገር እድገትም ሆነ ለማህበረሰቡ ተጠቃሚነት እጅግ ጉልህ የሚኖራቸው ኢኮኖሚያዊ እንቅስቃሴዎች በመከወን ባለበት ሂደት የባንክ ሂሳቡ ሙሉ በሙሉ መታገዱም የሚያስከትለው አሉታዊ ተጽዕኖ ከኩባንያው አልፎ አሁን ላይ ያሉትን 21 ሺህ ባለአክሲዮኖች፣ ከ1600 በላይ የሚሆኑ ሰራተኞች፣ ከዚያም በላይ የሀገር ኢኮኖሚ ላይ ሊያስከትል የሚችለው ጉዳት በቀላል የሚታለፍ ባለመሆኑ መንግስት የጉዳዩን አሳሳቢነት ከግምት ውስጥ በማስገባት አስፈላጊውን ትብብር እንዲያደርግና የኩባንያው ሂሳብ እግድ እንዲነሳ ጥሪ ያቀረበ ሲሆን፣ በዚህም ኩባንያውን ለእግድ ያበቃ ጥፋት ካለ ሙሉ ኃላፊነት ለመውሰድ ዝግጁ መሆኑን ዶክተር ፍስሐ እሸቱ በመግለጫቸው አስረድተዋል። እንግዲህ ይህ በትላንትናው ዕለት የተፈጠረ ጉዳይ ሲሆን ዛሬ በአሜሪካ በቀጥታ live ላይ መግለጫ መስጠታቸውንም ተገልጿል። እንግዲህ ይህ ኬላ ላይ የሚከሰት ጉዳይ ነው። እንግዲህ አብራችሁ ስለነበራችሁ እናመሰግናለን። Subscribe፣ like፣ share ማድረጋችሁ እንዳይረሳ። እናመሰግናለን አብራችሁ ስለቆያችሁ።